ቀይ ባህር በዓለም ንግድና ፖለቲካ ላይ ለምን ወሳኝ ቦታ ሆነ? የኢትዮጵያ የባህር በር ጥያቄ ዕጣ ፈንታ። ሰላም እንደምንላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ኢትዮጵያ እንደ አውሮፓውያን አቆጣጠር እስከ 1991 ዓ.ም ድረስ በቀይ ባህር ላይ ሙሉ የባለቤትነት ስልጣን ነበራት። በተለይ ለዜጎቿ ግልጽ ባልሆነ ሁኔታ ኢትዮጵያ ታሪካዊ ሀብቷ የሆነውን አሰብ ወደብን ሳይቀር በምዕራባውያን ሴራ እንድታጣ ተደርጋ ለቀይ ባህር ባይተዋር እንድትሆን ተደርጋለች። ኢትዮጵያ የባህር በር አልባ ከሆነች ከ30 ዓመታት በኋላ አሁን ኢትዮጵያን እየመሩ የሚገኙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ዳግም የባህር በር ባለቤት ለማድረግ በዓለም አቀፍ መድረክ ትግል ጀምረዋል። በተለይ ዋና ትኩረታቸው አሰብ ላይ አድርገው መነሳታቸው ቀድሞውንም ቦታውን በሴራ ፖለቲካ እንዲያገኝ የተደረገውን የኤርትራ መንግስት በሉዓላዊ ግዛቴ ላይ ወረራ ሊፈጸምብኝ ነው በማለት ክስ እያቀረበ ይገኛል። ኢትዮጵያን ከቀይ ባህር እንድትወጣ በማድረግ ረገድ ትልቁን ሴራ የሸረቡት ግብጽ፣ ሱዳንና ኤርትራን ለማስገንጠል ብዙ የደከሙት ምዕራባውያን ሀገራት ኢትዮጵያ ዳግም ወደ ቀይ ባህር እንዳትመለስ የኤርትራ ፕሬዚዳንት ኢሳያስ አፈወርቂን ኢትዮጵያ ልትወረን ነው የሚል ጩኸት እያስተጋቡ ይገኛሉ። ቀይ ባህር ለኢትዮጵያ ሀገራዊ ሕልውና ወሳኝ ጉዳይ መሆኑን ኢትዮጵያውያን ተገንዝበውታል። በተለይ ኤርትራ ከኢትዮጵያ ስትገነጠል በወቅቱ ከኤርትራ ነጻ አውጪዎች ጋር በጋራ ሲታገል የኖረው ህወሓት መሪዎች የኢትዮጵያ መሪነት ስልጣን ሲያገኙ ህዝቡ እንኳን ሳይመክርበት ኢትዮጵያን የባህር በር አልባ እንድትሆን ማድረጋቸው አሁን ባለው ትውልድ ዘንድ ከፍተኛ ቁጭት እየፈጠረም ይገኛል። ኢትዮጵያ በግፍ እንድታጣ የተደረገችበት ቀይ ባህር በዓለም ንግድና ፖለቲካ ላይ ወሳኝ ቦታ ሆኗል። ከጥንታዊ ዘመን አንስቶ የባህር ጉዞ መስመሮች ለፍልሰት፣ ለንግድና ለወታደራዊ ዘመቻዎች ወሳኝ ሆነው አሁንም ድረስ ዘልቀዋል። በተለይ ነዳጅና ሌሎች መሰረታዊ ፍላጎቶች በከፍተኛ መጠን በግዙፍ የጭነት መርከቦች ለማንቀሳቀስና ለማቅረብ የባህር መስመሮች ወሳኝ ናቸው። በዓለም ባንክና በተባበሩት መንግስታት መረጃ መሰረት ከ80% በላይ የዓለም ሸቀጦች የሚዘዋወሩት በባህር ላይ ነው። በዚህም የባህር ላይ ትራንስፖርት ለዓለም አቀፍ ንግድ፣ ለጥሬ ዕቃዎችና በከፊል ለተዘጋጁና ላለቀላቸው ምርቶች ዝውውር ወሳኙ መንገድ ነው። ስለዚህም ሀገራት የሚያስገቧቸውንና የሚያስወጧቸውን ምርቶች በዋናነት በባህር በኩል በትላልቅ መርከቦች አማካኝነት ያጓጉዛሉ። በዓለም ዙሪያ ለዚህ የባህር ላይ እንቅስቃሴ ወሳኝ የሆኑ መስመሮች ያሉ ሲሆን ከእነዚህ መካከል ደግሞ ቀይ ባህር ቀዳሚው ነው። አህጉር አፍሪካን፣ እስያንና አውሮፓን የሚያገናኙ ይህ ባህር የዓለምን የንግድ እንቅስቃሴ ወሳኝ መስመር እንደሆነ ይታመናል። ቀይ ባህር የህንድ ውቅያኖስንና ሜዲትራኒያን ባህርን በማገናኘት በተለይ በዓለም ዙሪያ ተፈላጊ የሆነውን ነዳጅ ከመካከለኛው ምስራቅና ከባህረ ሰላጤው ሀገራት ለማጓጓዝ አጭር መንገድ በመሆኑ በዓለም ንግድና ፖለቲካ ላይ ወሳኝ ቦታ አለው። በዚህም የተነሳ ባህሩን ከሚጎራበቱት ግብጽ፣ ሳውዲ አረቢያ፣ ኤርትራ፣ የመን፣ ጅቡቲና ሶማሊያ በተጨማሪ ከአካባቢው ርቀው በሌሎች አህጉራት የሚገኙ በርካታ ሀገራት ጥቅማቸውን ለማስከበር በቀጥታም ሆነ በተዘዋዋሪ በአካባቢ ይገኛሉ። ቀይ ባህር ረጅሙን በህንድ ውቅያኖስ በኩል ወደ አትላንቲክ ውቅያኖስ የሚደረገውን የባህር ላይ ጉዞ በማሳጠር ሀገራት ቀልጣፋ የነዳጅና የጋዝ አቅርቦታቸውን እንዲያገኙም ያደርጋል። እንዲሁም ከአውስትራሊያ፣ ከጃፓን፣ ከቻይና፣ ከህንድና ከሌሎችም ሀገራት የሚገኙ ወሳኝ የቴክኖሎጂ ምርቶችና ሸቀጦችን የጫኑ ግዙፍ መርከቦች የሚያቋርጡት ወሳኝ የባህር መስመር ነው። በተጨማሪም በአሁኑ ወቅት የዓለማችን አንድ ጫፍ ከሌላኛው ጋር በሰከንዶች ውስጥ ለማገናኘትና መረጃ ለመለዋወጥ የሚያስችሉ የመረጃ ማስተላለፊያ ግዙፍ ገመዶች በቀይ ባህር ወለል ላይ ተዘርግተው ይገኛሉ። ግጭቶችና አለመረጋጋት በተደጋጋሚ የሚከሰቱባቸው የአፍሪካ ቀንድ፣ የመካከለኛው ምስራቅና የባህረ ሰላጤው አካባቢዎች ላይ ፍላጎት ያላቸው ሀገራት ለወታደራዊ እንቅስቃሴያቸው ቀይ ባህር ስልታዊ መስመር ነው። ከዓለም ንግድ እንቅስቃሴ ውስጥ ከ12 እስከ 15% እንዲሁም ከኮንቴነር ጭነቶች መካከል 30 በመቶን በየዓመቱ የሚያስተናግደው ቀይ ባህር በእስያና በአውሮፓ አህጉራት መካከል የሚደረግ የመርከብ ጉዞን ወጪና ጊዜን በከፍተኛ ሁኔታ ይቀንሳል። ይህ ከፍተኛ መጠን ያለው ነዳጅና የኮንቴነር ጭነቶች የሚያልፍበት በመሆኑ የዓለማችን ንግድና የኃይል አቅርቦት ወሳኝ ኬላ በመባል ይጠቀመዋል። የኃይል አቅርቦት ወሳኝ ኬላ በመባል ይጠቀመዋል። በእስያ፣ በአፍሪካ፣ በአውሮፓ መካከል በቀይ ባህር በኩል የሚንቀሳቀሱ የተለያዩ ምርቶች በዓመት 1 ትሪሊዮን ዶላር የሚያወጡ እንደሆነም ይታመናል። ከእስያ የተነሳ አንድ የጭነት መርከብ በስዊዝ ካናል በኩል በአጭሩ አውሮፓ ለመድረስ ቀይ ባህርን አቋርጦ ሜዲትራኒያን መድረስ አለበት። ካልሆነ ግን በደቡብ አፍሪካ ጫፍ በኩል ዞሮ መጓዝ ይጠበቅበታል። በደቡብ አፍሪካ የሚደረጉ ይህ ጉዞ ደግሞ በቀይ ባህር በኩል ካለው አቋራጭ መንገድ የ7000 ኪሎ ሜትሮች ጭማሪ መንገድ አለው። በቀንም ሲሰላ ደግሞ ከ8 እስከ 12 ተጨማሪ የባህር ላይ ጉዞ ስለሚጠይቅ ወጪውም ከፍ ይላል። የቀይ ባህር መልክዓ ምድራዊ አቀማመጥ ከፍተኛ የነዳጅ ምርት የሚወጣበት አካባቢ መሆኑ፣ በሃይማኖትና በፖለቲካ አኳያም ተቀናቃኝ ኃይሎች ያሉበት ቦታ መሆኑ የአካባቢ ሀገራትና የዓለም ኃያላን በአካባቢ ያላቸውን ጥቅም ለማስከበር የቻሉትን ያደርጋሉ። በደቡባዊ መስመር በኩል የሚመጡ መርከቦች ወደ ቀይ ባህር የሚገቡበት የባብል መንደብ ሰርጥና በሰሜን ጫፍ ያለው የስዊዝ መተላለፊያ በሮች ቁልፍ የባህሩ ቦታዎች ናቸው። በተለይ ትላልቅ የጭነት መርከቦች ጉዞን በመቆጣጠር የዓለም አቀፍ ንግድና ወታደራዊ እንቅስቃሴዎች ላይ ተጽዕኖን የሚያሳድረው በግራ የጅቡቲ በቀኝ ደግሞ የየመን የሚቆጣጠሩ የባብል መንደብ ሰርጥ ወሳኝ ቦታ ነው። በዚህም ምክንያት የዓለም ወታደራዊና የምጣኔ ሀብት ኃያላን እንዲሁም ሌሎች ሀገራት ብሔራዊ ጥቅማቸውን ለማስጠበቅና የመርከቦቻቸውን ደህንነት ለማስጠበቅ በቀይ ባህር ላይ የባህር ኃይላቸውን አሰማርተዋልም። በተጨማሪም አሜሪካ፣ ፈረንሳይና ቻይናን ጨምሮ ሌሎች ሀገራት የቀይ ባህር መግቢያ በር በሆነው ወሳኝ ቦታ ላይ በምትገኘው ጅቡቲ ውስጥ ወታደራዊ ሰፈር አላቸው። ሩሲያም በአካባቢው ወታደራዊ ሰፈር ለመክፈት ፍላጎት ያላት ሲሆን፣ ቱርክም በሶማሊያ በኩል ወደ ቀይ ባህር ቀረብ ብላለች። ኢትዮጵያም የባህር በር ጥያቄ ያነሳችበት አንዱ ምክንያት ከንግድ አገልግሎት ባሻገር የባህር ኃይል አቋቁማ የራሷን ወታደራዊ base ለመክፈት ነው። በሶማሌላንድና በአሰብ በኩል የባህር በር ለማግኘት የጀመረችው ትግል የበርካታ ሀገራትን ድጋፍ እያስገኘላትም ይገኛል። ይህ ደግሞ ተስፋ ሰጪ ነው። ከኢትዮጵያ ጋር የሁለትዮሽ ግንኙነትን ለማጠናከር ሀገራቸው ቁርጠኛ መሆኗን ያስታወቁት የቤላሩስ ፕሬዚዳንት አሌክሳንደር ሉካሼንኮ ኢትዮጵያ የባህር መዳረሻ ለማግኘት ያላትን ፍላጎት በብርቱ ደግፈዋል። በተለያዩ ዘርፎች ትብብር ለማስፋት ጠንካራ ፖለቲካዊና ኢኮኖሚያዊ ፍላጎት እንዳላቸውም ይገልጻሉ። በተመሳሳይ በርካታ ሀገራት የኢትዮጵያን ወደ ቀይ ባህር መመለስ በይፋ እየደገፉ ይገኛሉ። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።